የህወሀት የሽብር ቡድን ወረራ ከፈጸመባቸው የአማራ ክልል አካባቢዎች የሰሜን ሸዋ ዞን መንዝ ጌራ ወረዳ መሀል ሜዳ ከተማ አንዷ ናት። የሽብር ቡድኑ በከተማዋ ለ11 ቀናት ወረራ የፈጸመ ሲሆን በቆይታውም ከተማዋን እንዳልነበረች አድርጓታል። የህወሀት የሽብር ቡድን አልፋና ኦሜጋ ግቡ ሀገር ማፍረስ ነው። ኢትዮጵያን የማፍረስ የቆየ እኩይ ፕሮጀክቱን ተግባራዊ ከሚያደርግባቸው መንገዶች አንዱ የህዝብን መሰረታዊ ጥቅሞች የሚጻረሩ ተግባራትን ማከናወን ነው። በመሀል ሜዳ ከተማም ይህ ህዝባዊ አገልግሎት ሲሰጥ የነበረውን ኢትዮ ቴሌኮም በዚህ መልኩ አውድመውታል። የሽብር ቡድኑ በከተማዋ የፈጸመውን ከጦር ወንጀል ጋር አንድና ያው የሆነ ኢሰብአዊ ድርጊት መፈጸሙን የከተማዋ ነዋሪዎች ይገልጻሉ።
ልብስ ነበረ፣ ልብስም ወሰዱ። ብር ነበረ፣ እነሱን የሰራኋቸው ግማሾቹ በማይከፍሉበት ሰዓት የሰራኋትንም ወሰዱብኝ እና ብዙ አሰቃቂ ነገር ከልጅቷ ጋር በቃ ልጄም እቅፍ አድርጌ ሶስት ጊዜ ሲያቀባብልብኝ ሶስት ጊዜ እግሩ ላይ ወደኩ። ሊደፍር ሞክሮ አራት ወንዶች ናቸው። ልጄም አለች። ልጅቷ የ2 ዓመት ልጅ ነች። ልጅቷ በጣም ነው የተሳቀቀችው፣ በጣም ነው ያለቀሰችው።
እኔን ራሱ ብር አንጣ፣ ይህን አንጣ እያሉ በነጋዴም ሆነ በእንትኖች ላይ ያለውን እንትን ዘረፋ በከባድ አካሂደዋል እና በጥይት ሁሉ እስከ መሳት ደረጃ ላይ ደርሰዋል። እያስፈራሩ ይህን ታላመጣችሁ እያሉ ያው ዘረፋው ከባድና ዘግናኝ የሆነ እርምጃ እያካሄዱ ነው ሲሰሩ የቆዩት።
እዚህ ከገቡ በኋላ ቢያንስ የኔ ብጤውን ነው የገደሉት። እኔም በአይኔ የሚያየሁት ነገር ነው። ጓደኞችም አሉ። ልጁን ሲገሉት እኔ ግን አምልጬ በሌላ ቦታ ነው የገባሁት። በጣም አሰቃቂ ግድያ ነው እየገደሉ ያሉት፣ ምንም የማያውቀውን። እና ደግሞ ለምሳሌ ሰው ለምን አልገባም ይላሉ። አልገባም ብለው ግን ያ ሰውዬ መጥቶ ሱቅ ሲከፍትላቸው እስከ ዛሬ የት ነበርክ? አሁን ምን ሰራህ? አሁን ለምን መጣ? አንተ መረጃ ነህ እያሉ ገንዘብ የሚቀበሉ ነበር። ብቻ ይግባ፣ አንተ ባለ ሀብት ነህ፣ አምጣ ገንዘብ። ኪስ ይበረብራሉ፣ ስልክ ይወስዳሉ፣ ይሰብራሉ። የእነሱ በቃ አማራጮች ይሄ ነው። እነሱ ጭር ካለ ሁለት ሶስት ይሆናል፣ እኛን ዘርፍም ይላሉ። ግን እዚህ ዩኒየን መጡ፣ እነሱ ሰብረው ገቡ፣ የሚፈልጉትን ወሰዱ።
በገባበት ቦታ ሰው ይገላል፣ ይዘርፋል። በአራቱም አቅጣጫ እኛ እየገባን ተዋግተነዋል፣ ገጥመነዋል፣ አይተነዋል። ባዶ ናቸው፣ ፈሪዎች ናቸው። በወሬ ነው እንጂ እነሱ አንድም ቦታ ግንባር ገጥመው የሚዋጉት ነገር የላቸውም።
የህወሀት የሽብር ቡድን በመሀል ሜዳ ከተማ ወረራ በፈጸመበት ወቅት በርካታ ሴቶችን ደፍሯል። የሽብር ቡድኑ የተደፈሩ ሴቶች ተገቢውን የሕክምና አገልግሎት እንዳያገኙ የሕክምና ተቋማትን ቁሳቁስ የሚችለውን ዘርፏል፣ የማይችለውን ደግሞ በዚህ መልኩ አውድሟል። የሽብር ቡድኑ በርካታ ብርቅዬ እንስሳትን የያዘውን የጓሳ ፓርክንም በእሳት በማቃጠል ጉዳት አድርሶበታል። በአሁኑ ወቅት የመሀል ሜዳ ከተማ ወደ ቀድሞ ሰላሟ ተመልሳለች።